እናንተ አሁን በአንድ ጊዜ ብዙ ብር አትጠይቁም። ለምን 50 ሰው ስለሆነ አሁን ምሳሌ 100 100 ሺህ ብር ከጠየቃችሁ ቀላል ብር ነው።
ያ
50 ሰው ሲሆን
100 ሺህ ብር 50,000 ብር ነው የምጠይቀው። ከዚያ በላይ አንጠይቅም።
እዚህ ላይ አሁን መግባት ለምትፈልጉ የአንድ ዕጣ ዋጋ ስንት ነው ማለት ነው? አሁን ንገራችሁ። አንድ ዕጣ ዋጋ ሁሉ like እያደረጋችሁ subscribe ደግሞ ያላረጋችሁ subscribe ምትሉ ትጫናላችሁ።
የአንድ
የደወል ምልክቷን ደግሞ ጆሮ እስከሚነቃነቅ ድረስ እንደተለመደው ትመታላችሁ ማለት ነው። አሁን ቅድም ያሳየናችሁን አመለካቱት አንዳንድ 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 ሆኖ የሚታዩት እንደዛ ላይ ነው። እንደምታዩት ወደ 2000 ካሬ ያለው ዘወር አድርገህ ያሳያቸው ካሜራማን። 2000 ካሬ የራሱ የሆነ ቦታ አለው። እዚህ ላይ አሁን ልክ እዛኛው ላይ ልክ እንደ አክሲዮን እንደወጣበት ነው የዚህም ዋጋ ይወጣ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የአሚሮ ቻናል ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን። ያው አዲስ ነገር ይዘንላችሁ መጥተናል። የቤት ባለቤት ልናደርጋችሁ ነው። አስፋልት ዳር ቤት ልናስይዛችሁ ነው። መኖሪያ ቤት ልናስይዛችሁ ነው። ብዙ ነገር ይዘን መጥተናል። እስኪ ቪዲዮ like አድርጉ። አሁን like ታደርጋላችሁ ማለት ነው። ማናጀር ይዘን መጥተናል። ብዙ ነገር ይዘን የመጣ ነው። ቪዲዮ like አድርጉ። ወደ ሰውየው እንገባለን። አብራችሁ ነው። እንግዲህ የአብዛኞቻችሁን ፍላጎት ነው የምናሟላው። ዛሬ ደግሞ ቤት ወሳኝ ነው፣ የድርጅት ቦታ ወሳኝ ነው፣ የመኖሪያ ቤት ወሳኝ ነው ብለን የአብዛኞቻችሁ ጥያቄ የሆነውን በቀላሉና በአጭሩ እንዴት የቤት ባለቤት መሆን ትችላላችሁ የሚለውን ቀስ እያላችሁ መስራት ትችላላችሁ የሚለውና ሌሎች አንዳንድ መረጃዎችን ይዘንላችሁ መጥተናል። አሁን በምታዩበት ቦታ ግዙፍ ቦራ የገበያ ማዕከል ላይ ነው እንግዲህ ያለነው። ቦራ የገበያ ማዕከል አሁን እሱ ስራ አስኪያጅ ነው። ሀሰን እንኳን ደህና መጣህ። እንግዲህ
እንኳን ደህና ጠበቃችሁ።
እሺ፣ እንግዲህ አሁን ዛሬ እዚህ የመጣንበት ምክንያት አብዛኞቻቸው በውጭ ሀገር ያሉ ሀገር ውስጥ ያሉና በየቦታው በሀገር ላይ ቦታ እንዲኖራቸው ይፈልጋሉ። የድርጅት ቦታ አስፋልት ዳር እንዲኖራቸው ይፈልጋሉ። አሁን እዚህ ቦታ ለመግባት ምን ያስፈልጋቸዋል፣ እዚህ ያሉ ሰዎች ምን ያክል ናቸው የሚለውን በምን ያክል ነው ብርስ የሚለውን እስኪ ማብራሪያ ብትሰጣቸው። አሁን እዚህ ሲገቡ ምን ያክልስ class ይደርሳቸዋል የሚለውን አንዳንድ ማብራሪያ ብትሰጣቸው ለነሱ።
እሺ፣ አይ በጣም ጥሩ። በቃ ይኸው የሚደርሳቸው የ class ኡ ካሬ 12 ካሬ ነው። 12 ካሬ ሆኖ እያለ እያንዳንዳችን አሁን ለጊዜው 50 ሰው ነው ያለ ነው። ቦታ የሚያስተናግደው ግን 66 ሰው ቦታ ይይዛል።
እዚሁ አንድ ቦታ ላይ ማለት ነው።
አንድ ቦታ ላይ አዎ 66 ሰው ማለት ነው።
Okay።
ስለዚህ በቃ አሁን ያለን እንትን በቃ ውስን እቃዎች ናቸው። ሌላው ያው በሂደት ላይ ነው ያለው ማለት ነው። እየሰራ
እንደምትመለከቱት እንግዲህ ልክ ማናጀሩ እንደሚላችሁ እዚህ ቦታ ላይ አሁን ይሄ ቦታ ያረፈው 600 ካሬ ላይ ነው።
600 ካሬ ላይ
600 ካሬ ላይ ያለፈው እዚህ 50 ሰዎች አሉ። ያ 50 ሰዎች ነው። 50ውም ሰዎች አንዳንድ class ይደርሳቸዋል። ከስር ላይ ካለው ከላይ ደግሞ ወደ ላይ 8 ይሄዳል። ገና ህንጻው ማለት ነው አይደል? 8 ወደ ላይ ይቀጥላል። ከስር ላለው አሁን 50 ሰዎች ናቸው። ቦታው የሚያስተናግደው 66 ሰው ነው። ወደ 16 ሰው ቦታ ትርፍ አለ። እሱ አንተ ነው የምትለኝ ማለት ነው።
ከመሬት ላይ ማለት ነው።
ከመሬት ላይ 16 ሰው ትርፍ አለ። አሁን ምሳሌ አሁን የ16 ሰው ምሳሌ አሁን እዚህ ለመግባት ምን ያክል ብር ይከፍላሉ? አሁን መጀመሪያ አሁን ሌላም አክሲዮን አለ ብለኸኛል። እዛ ጋር አሁን የምናሳያቸውና ገና ያልተጀመረ ቦታ አለ። አሁን ምሳሌ አሁን እንደ አዲስ ለመደራጀትና እንደ አዲስ አሁን እዚህ ለመግባት አሁን ምን ያክል ብር ነው መጀመሪያ የሚከፍሉት? አሁን
አሁን የዚህ የተከመረው ከታች አንድ ሱቅ አለው። ከዛ በኋላ ያለው የትርፍ ክፍፍል ይከራያል። የትርፍ ክፍፍል አልበለዛ ከተስማማ ማህበርተኞቹ አፓርታማ የመኖሪያ አፓርታማ ይሆናል ማለት ነው። በቃ ይሄ ነው።
አሁን ለማለት የፈለከው ከስር አንዳንድ class ይደርሳቸዋል ሁላቸው ማለት ነው።
አንዳንድ class የገበያ አንዳንድ class ያገኛል የሱቅ።
ከላይ ደግሞ 8 ከላይ ያለው ወደ 8 የሚሄደው ማለት ነው።
ከዛ በላይ ያለው የትርፍ ክፍፍል ወደ 8 የሚሄደው ከቻል ሱቅ አድርገን ተከራይቶ በቃ አልቤርጎም ሆነ አፓርታማም ከሆነ መኖሪያ የግላችን ይሆናል ከተከራየ፣ አለበለዚያ የትርፍ ክፍፍል ነው የጋራ ነው ማለት ነው።
ይሄ ማለት በቃ ከላይም እስካለው ከታችም እስካለው አንድ ላይ አድርገው አሁን ግን አክሲዮኖች አሁን መጀመሪያ ስትደራጁ ቦታ ሲገዙ ምን ያክል ብር ነው የሚከፍሉት? አሁን ቤቱ ሳይሰራ እንበልና
እኛም ቤት ሳይሰራ እንግዲህ የመጀመሪያው መስራቾች ነን።
መስራች
ቀጥታ ተግለሰቡ መሬቱን ገዛን። መሬቱን ተገዛን በኋላ ቀጥታ በቃ እያንዳንዱ ዋጋ ወጥቶለት ማለት ነው 245,000 ብር እንዲከፍል ተደረገ አንድ ሰው ማለት ነው።
አንድ ሰው ማለት ነው።
ከዛ በኋላ እንደገና የግንባታ 150 150 ሺህ ብር አዋተናል በጊዜ ማለት ነው።
እሱም በጊዜ ማለት ነው የሚወጣው።
400,000 ብር እኛ ወጪ አጥተናል። በቃ አሁን እንግዲህ 300,000 ብር የግድ በቃ ስለጨመርን ግንባታው እየሄደ ስለሆነ ነው በቃ ይሄ ትርፉ ማለት ነው።
ሰው ብሩን እዚህ ላይ ስላስቀመጠ እዚህ ላይ የሚሰራውን ብር ሌላ ነገር ቢሰራበት ስለሚያተርፍበት
እዚህ ላይ ስላስቀመጠ የግድ ስለሚያተርፍበት 300,000 ብሩ የግድ በቃ ትርፉ ነው ማለት ነው። በቃ ከዛ በላይ አሁን ደግሞ ቀጣይ ወደዛ በሚሄድ አንዷ class ከ1,500,000 ብር በላይ የምትሸጥበት ነገር የሚደርስበት ደረጃ ስላለ ማለት ነው።
ይሄዳል። ከዛ በላይ 8 ደግሞ ከተሰራ በኋላማ እስከ 3 ሚሊዮን አንዷ class ትሸጥ ትችላለች።
እንደዛ የሚሸጥበት አጋጣሚ ስላለ
እንደምትመለከቱት እንግዲህ ከማናጀሩ እንደምትሰሙት መጀመሪያ ይህ ቦታ ከተደራጀ በኋላ አንድ ሰው 245 ሺህ ብር ከፍለው ነው እንግዲህ የጀመሩት። ከዛ ለግንባታ ደግሞ 150 ሺህ ብር ከፍለው አሁን በ400 ሺህ ብር ላይ ደርሰው 50 ሰዎች ይህን ህንፃ አድርሰዋል። ትርፍ ደግሞ 16 ቦታዎች አሉ። እነዛን 16 ቦታዎች አሁን በአክሲዮኑ ተሽጠው ለአክሲዮኑ ነው የሚገቡት። አንዷ class አሁን 700 ሺህ ብር ነች ማለት ነው። ከዛው ከላይ ላለው ደግሞ አሁን ብር ይጨምራሉ ሲጨመር ማለት ነው።
ይህ ማለት በጣም አሪፍ ነው። አሁን ሌሎች አክሲዮኖችም አሉ ብለኛል። እዛ ጋር ሌላ የምናደራጃቸው አሉ።
ሌላ አሁን ያለን በቃ አዲስ ፋብሪካ አለ።
የእነዛን ደግሞ
የአራቦ ፋብሪካ ቦታ ነው። ትልቅ ወደ 2000 ካሬ ነው። ካሬው ራሱ 350 ካሬ ላይ የተጀመረ ቤት አለው፣ ተጀምሯል። በቃ ያንን አይተን በቃ ያንን ለቆርቆሮ ፋብሪካም ሌላም እንደዚሁ በቃ ይሆናል በሚባለው እንትን ላይ ገና አዲስ ልንጀምር ነው። እሱን ልናዋቅር ነው ያለው ነገር በቃ በሂደት እንነገራለን።
እሱን አሁን ደግሞ ከዚህ ሌላ ሌላ የሚዋቀር እንትን አክሲዮን አለ። እዛ ላይ ልክ ከዚህ እንዳልናችሁ 245 ሺህ ብር እንዳልናችሁ የዛ መነሻ ዋጋ አልወጣለትም። የዛ መነሻ ዋጋ ሲወጣለት እዛ ላይ ተመዝግባችሁ የግንባታ አንጡ ስትባሉ ደግሞ እናንተ አሁን በአንድ ጊዜ ብዙ ብር አትጠይቁም። ለምን 50 ሰው ስለሆነ አሁን ምሳሌ 100 100 ሺህ ብር ከጠየቃችሁ ቀላል ብር ነው።
ያ
50 ሰው ሲሆን
100 ሺህ ብር 50 ሺህ ብር ነው የምጠይቀው፣ ከዛ በላይ አንጠይቅም።
ይህ ደግሞ አሁን
አልበለዛ በራሱ የራሱ መተዳደሪያ ያለው በወር ቁጠባ 5 ሺህ ብርና በወር 10 ሺህ ብር እንዲቆጥብ ይደረጋል። የመንግስት ሰራተኛም ከሆነ የወር ደመወዝተኛ ከሆነ ማለት ነው በቁጠባ መልኩ እንዲያስገባ ይደረጋል ማለት ነው። የግድ የ3 ወር መዋጮ በአንድ ላይ ይህን ያክል ያምጣ ተብሎ 100 ሺህ ብር ሆነ 50 ሺህ ብር በአንዴ ያስገባ የሚባልበት ነገር የለም። ይነገረዋል። ቁጠባውን እንዲቆጥብ ይደረጋል። በቁጠባ መልኩ እንዲገነባ ማለት ነው።
ስለዚህ ማንኛውም ሰው የቤት ባለቤት መሆን ይችላል። ቀላል ነው እያልክ ነው ማለት ነው።
ይችላል። በጣም ቀላል ነው። ይችላል ማለት ነው። አስፋልት ላይ 4 ሚሊዮን 5 ሚሊዮን የሚሸጠውን class 1 ሚሊዮን ወይንም 800 ሺህ ብር ባልሞላ መረከብ ማለት ነው። በቃ ይሄ
እንደምትሰሙት ነው እንግዲህ ከአክሲዮኑ ማናጀር ግልጽ የሆነ መረጃ የሰጣችሁ ነው። የቤት ባለቤት ለመሆን በጣም ቀላል ነው። እናንተ ይከብዳል ብላችሁ በምታስቡት መልኩ አይደለም። ምሳሌ አሁን አንድ ሰው አንድ ቦታ ቢገዛ ትንሽ የቦታ መቼም እዚህ ከተማችን ላይ እናውቀዋለንና በጣም ውድ ነው። በብዙ ሚሊዮን የሚሸጥ 200 ካሬም ከሆነ ስንት ሚሊዮን ይላሉ።
ያ
ስለዚህ አክሲዮን ማለት በጣም የሚያሳድግ ነገር ነው። አብዛኞቹ ደግሞ ያደጉት ሀገራቶችን ስናይ አሁን በአክሲዮኖች ነው ሁሉም ላይ። ይሄም ግዙፍ የሆነ እንትኖች እናሳያችኋለን። አሁን እንዳልናችሁ የሚዋቀር አክሲዮን አለ። እዛም ላይ ትመዘገባላችሁ። እዚህ ላይ አሁን መግባት ለምትፈልጉ የአንድ ዕጣ ዋጋ ስንት ነው ማለት ነው? አሁን ንገራችሁ። አንድ ዕጣ ዋጋ
የአንድ ዕጣ ዋጋ 700 ሺህ ብር።
700 ሺህ ብር ማለት ነው።
በቃ የአንድ ዕጣ ዋጋ ብሎ ማለት ከታች አንድ class የንግድ አንድ አግኝቶ የድርጅቱን ከዛ በላይ ያለው ከተከራየ የትርፍ ክፍፍል፣ አልበለዚያ የመኖሪያ ቤት አፓርታማ እንዲደርሰው ማለት ነው።
አሁን ምሳሌ አሁን የትርፍ ክፍፍል ማለት ለማይገባቸው ሰዎች ምሳሌ ከላይ ያለው ይከራይና ማለት ነው።
ይከራይና በ6 ወርም ሆነ የአመታዊ ክፍፍል እንደ አክሲዮን በብር ክፍፍል account ይገባለታል ማለት ነው።
አሁን ምሳሌ አሁን በአንድ አመት ውስጥ አሁን 1.5 ሚሊዮን ብር ከሆነ የተከራየው ከላይ ያለው class ብዛት ስላለው ያ በ6 ወር ውስጥ ማለት ነው።
ብላ ስላለው
በ6 ወሩ ሁሉም በየአካውንቱ ዱብ ዱብ ይለታል ማለት ነው። እሱ አንዴ 700 በከፈለው ሁልጊዜ ገቢ ያገኛል ማለት ነው።
ሁሉ ጊዜ ያገኛል ማለት ነው።
እንደምትመለከቱት እንግዲህ ግልጽ የሆነ መረጃ ነው። ከታች ደግሞ ገብተን class ኦቹ እናሳያችኋለን። አሁን 12 ካሬ ያላቸው ምን አይነት ናቸው የሚለውን አብራችሁን እስከዛ። ውድና የተከበራችሁ የአሚሮ ቻናል ቤተሰቦች እንግዲህ ቪዲዮውንም like እያደረጋችሁ subscribe ደግሞ ያላደረጋችሁ subscribe ምትሉ ትጫናላችሁ። የደወል ምልክቷን ደግሞ ጆሮ እስከሚነቃነቅ ድረስ እንደተለመደው ትመታላችሁ ማለት ነው። አሁን ሰዎች እንግዲህ ቅድም ያልናቸውን ቦታዎች ምን ያክል ያክላሉ የሚለውን ስፋታቸውን ልናሳያቸው ነው። እንደዚህ እንደምትመለከቷቸው ናቸው። 12 ካሬ ማለት እንግዲህ እንደዚህ የምትመለከቱት ነው። ከነዚህ አንዳንድ class ይደርሳችኋል ማለት ነው። ከዛ አንድ class ከደረሳችሁ በኋላ ወደ ላይ ደግሞ የሚቀጥለው ልክ ማናጀሩ እንዳላችሁ የትርፍ ክፍፍል ነው ማለት ነው። አልቤርጎ ከሆነ የቤርጎ ከሚገኘው ብር ከተሰባሰበው አንድ ላይ በ6 ወርም ሆነ በአመት ያው የራሱ መተዳደሪያ ህግና ደንብ አላችሁ አይደለም?
አዎ
በህግና ደንቡ መሰረት ማንም ሰው እንደዚሁ እንደዚህ ይሁን ባለው ሳይሆን ህግ በወጣለት መሰረት የትርፍ ክፍፍል ይደረጋል ማለት ነው። በ6 ወርም ከሆነ በ6 ወር፣ በአመትም ከሆነ በአመት የትርፍ ክፍፍል ይደረግላችኋል ማለት ነው። ይህ የምትመለከቱትን ውስን እጣዎች ናቸው ያሉት፣ 16 እጣዎች ብቻ ናቸው ያሉት። እነሱም አንድ እጣ በ700 ሺህ ብር ነው እዚህ ላይ የምትገቡት። ከ700 ሺህ ብር ከገባችሁ በኋላ ይጨመር የሚሏችሁ ብር በየጊዜው ነው። ማናጀሩ እንዳላችሁ ምሳሌ 50 ሺህ ብር ከተባለ ሁሉም ሰው ነው 50 ሰው 50 50 ሺህ ብር ካዋጣ ብዙ ብር ነው የሚመጣው። 100 100 ሺህ ብር ሲባል ደግሞ 100 100 ሺህ ብር ይዋጣል ማለት ነው። በእንደዛ አድርጋችሁ የቤት ባለቤት መሆን ትችላላችሁ በቀላሉ ማለት ነው። እስኪ ቤት መስራት በጣም ከባድ መስሎ የሚታያቸው አሉ ወንድሞቻችን በውጭ ሀገር ያሉ ሀገር ውስጥ ያሉና ለእነሱ ሰዎች ምን ትላቸዋለህ? አሁን ገንዘባቸውን በባንክ የሚያስቀምጡ ሰዎች አሉ። ለእነሱ ጊዜ አንዳንድ ምክር ለገስ አድርጋቸው ከተሞክሮ ማንጣት
እሺ፣ በጣም ጥሩ ነው። እሱ ገንዘብ ቢቀመጥ ምንም ፋይዳ የለውም። ዝም ብሎ ቤት ላይ ወይም ንብረት ላይ በሆነበት ሰዓት በፈለክበት አንስተህ በፈለክበት በፈለከው ዋጋ ተለምነህ የምሸጥበት ደረጃ ነው ያለው።
ዋስትና ይሁን
ዞሮ ዞሮ እኔ አሁን ባንክ ብሩ ዝም ብሎ ባይቀመጥና ወደ አገልግሎት ቢገባ አሪፍ ነው ብዬ አስባለሁ። ስለዚህ አክሲዮን ደግሞ ዝም ብሎ ስሙ ነው ትልቅ እንጂ ስራው በጣም ቀላል ነው።
እንደምስ
ስሙ በቃ ሰዎች የሚያውቁ ሰዎች ይፈራሉ። ምንም የሚያስፈራ አይደለም። በእርግጠኝነት አንድ ቦታ 400ና 5 ሚሊዮን 4 ሚሊዮን እና 5 ሚሊዮን ከሚገዛ ሶስት አራት አክሲዮን ገብቶ አንዳንድ ሺህ ብር ባልሞላ ቢሰራ የተሻለ ነው ብዬ አስባለሁ።
የዛሬ ሰው ያው ዘመኑ ትንሽ ስለከፋ እኮ የመተማመን ነገር እያለ
እሱ ልክ ነው። ይሄ ትክክል ነው። እዚህ ላይ እንግዲህ ያው ሰው እየመረጡና ሰው እያዩ ያው መቼም አንዳንድ ሰው ኸይር ነገር አለው፣ አንዳንዱ ደግሞ ሸር አለው። ስለዚህ ሰዎችን እያዩና በቃ ያለው ነገር ሰዎችን ጥሩ ሰዎችን እያዩ በቃ መግባት የተሻለ ነው ያስባል።
እንደምትሰሙት እንግዲህ ከማናጀሩ ከተመክሮ አንጻር አክሲዮን ማለት በጣም አሪፍ ነገር ነው። በቀላሉ የምትለወጡበት ነገር ነው። በቀላሉ የቤት ባለቤት መሆን ትችላላችሁ ማለት ነው። ይህ ስለተሰራ ነው 700 ሺህ ብር። ሌሎች አክሲዮኖች የሚያደራጃቸው አሉ። ስልክ አስቀምጥላችኋለሁ፣ ደውላችሁ በሚደራጅ ሰዓት የእነሱን እንትኖች ማግኘት ትችላላችሁ ማለት ነው።
አሎ
በስንት ይሆናል የሚለውን አዲስ ቦታ የሚደራጅ አለ። አዲስ ቦታ ሲደራጅ ደውላችሁ መጠየቅ ትችላላችሁ። ይሄ የምላችሁ በዛ ሀገር ብቻ አይደለም፣ በየሀገር ነው፣ በየሀገሩ ላይ ነው። በየሁላችሁበት ባላችሁበት ሀገር ላይ አለ። እዚህ ወሎ አካባቢ ብቻ ሳይሆን በየቦታው አለ። አዲስ አበባ ላይ አለ። አዲስ አበባ እንደውም በብዛት እነዚህን ደግሞ ካሳየናችሁ በኋላ ሌላ ቦታ አለ ብለናችኋል። ይህ የተሰራ ነው። የተሰራ ስለሆነ ነው 700 ሺህ ብር የተባለው። 700 ሺህ ብር የሆነው ሰዎች ግን 400-400 ሺህ ብር አዋጥተው ነው እዚህ የደረሱት። ግን ከዚህ በኋላ ያለው ማትረፍ ስላለባቸው ነው 700 ሺህ ብር የሆነው። አሁን ደግሞ ሌላ የሚደራጅ ቦታ አለ። ንጹህ የሆነ ቦታ ነው። እዛ ላይ ብዙ ሰው የሚደረግበት እንግዲህ ያን ከስንት ብር ጀምሮ ነው ደግሞ የሚሆነው የሚለውን ቦታውን እናሳያችኋለን። ስንት ካሬ ላይ ነው የሚያርፈው፣ ስንት ሰው ነው የሚጠበቅበት የሚለውን ልናሳያችሁ ነው። ያንኛውን ቦታ ይሄ የተሰራ ስለሆነ 700 ሺህ ብር ያለው ወደዛ ቦታ እንሄዳለን። አብራችሁ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የአሚሮ ቻናል ቤተሰቦች፣ እንግዲህ ቅድም ካሳየናችሁ ሌላ እዚህ ላይ እንግዲህ ይደራጃል። አሁን በቅርብ ብለን የወዳሰብንበት ፋብሪካ መጥተናል። ይህ የምትመለከቱት ግዙፍ የሆነ ፋብሪካ ላይ ነው። እንደምታዩት ወደ 2000 ካሬ ያለው፣ ዘወር አድርገህ ያሳያቸው ካሜራማን። 2000 ካሬ የራሱ የሆነ ቦታ አለው። እዚህ ላይ አሁን ልክ እዛኛው ላይ ልክ እንደ አክሲዮን እንደወጣበት ነው የዚህም ዋጋ ይወጣለታል። አሁን በቅርብ እዚህ ላይ እንግዲህ መመዝገብ የምትፈልጉ በማስቀምጥላችሁ ስልክ order መያዝ ትችላላችሁ። በምን ያክል ብር ነው የሚሆነው፣ ለምን ፋብሪካ ነው የሚደረገው የሚለውን በውይይት ከተወሰነ በኋላ በኮሚቴ ተዋቅሮ ምናምን በሚያዋጣ ነገር ላይ ነው invest የሚደረገው። ያንን ደግሞ በቀጣይ እናሳውቃችኋለን ማለት ነው። የምትመለከቱት ነው። ይህ የተጀመረ ፋብሪካ ነው የምትመለከቱት፣ ግዙፍ የሆነ እዚህ ላይ ተጨርሶ ነው እንግዲህ ምን ያክል ሰው ያሳትፋል፣ በምን ያክል ብር ነው የሚለውን ደግሞ በቀጣይ ይዘንላችሁ የምንመጣ ይሆናል። ከማናጀሩም ደግሞ ትንሽ የተወሰነ ነገር በላቸውና አሁን ይዘንላችሁ የምንመጣ አይደል?
በቃ እሺ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለማንኛውም ይሄ ያው የተጀመረ እቅድ ነው። እቅዱ በምን ይሁን ገና ያው
አሁን ይሄ ለቀጣይ ነው እንግዲህ አሁን ቀጣይ ላይ እንግዲህ አሁን አክሲዮን የምታደራጁበት ነው። ልክ እንደዛኛው እንደተደራጀው እዚህ ላይ አሁን ሊደራጅ ነው ማለት ነው።
በቃ እዚህ ጋር አዲስ ልናደራጅ ነው። ፕሮፖዛሉ ለምንድን ፋብሪካ ይሁን የሚለውን ቦታውንና ቤቱን አይተን አሁን ገና አላቀርንም። አሁን በዚህ በቃ 3 ቀንና 4 ቀን ውስጥ በቃ ያለውን ፕሮፖዛል አሰርተን እናሳውቃለን ማለት ነው። ከዛ በኋላ ያለውንም ተመን መዋጮ ተመኑን ግዢ የሚሆነ ሽያጩን እናሳውቃለን ማለት ነው።
እንደምትመለከቱት ነው። በምን ያክል ብር እንግዲህ በቀጣይ እንደምትሰሙት እዚህ ብር ላይ አሁን ከስንት ብር ጀምሮ ነው መዋጮ የሚሆነው? አሁን የዛኛው እንዳልናችሁ መጀመሪያ ያዋጡት 245 ሺህ ብር ነው። እንግዲህ 245 ሺህ ብር አዋጥተው 150 ሺህ ብር የግንባታ ከፍለው አንዳንድ class ደርሷቸው አሁን ያን በ400 ሺህ ብር ያገኙትን ቤት አሁን 700 ሺህ ብር አውጥቷል ማለት ነው። ትርፍ ቤቶቻቸውን 700 የተሸጡ ነው። ራሳቸውን ባለቤቶቹ በ700 ሺህ ብር ነው የሚሸጡት አይደል?
አዎ።
ከፈለጉ 800ም አሁን ለአሁን ነው ይሄ ዋጋ። ቀጣይ ላይ ይህ ዋጋ ይጨምራል ማለት ነው። እንደምትመለከቱት እዚህም ላይ በምን ያክል ብር ነው የሚደራጀው የሚለውን በቀጣይ ይዘንላችሁ የምንመጣ ይሆናል። እስከዛ ድረስ እንግዲህ ስልክ አስቀምጥላችኋለሁ፣ ደውላችሁ ያለውን ነገር ማየት ትችላላችሁ። በቀጣይ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።